ሰላም፣ እንኳን ወደ አዲስ Entertainment በሰላም መጡ። ዛሬ በአውሮፓውያን አቆጣጠር በ1993 የተሰራውን Robin Hood Men in Tights የተሰኘውን ፊልም ያጠረ አስቃኛችኋለሁ። ወደ ቪዲዮም ከመግባታችሁ በፊት subscribe በማድረግ የደውል ምልክቷን መጫኑን አይርሱ። ወደ ቪዲዮ። በፊልሙ መጀመሪያ ላይ ከንጉሱ ቆንጆ ሴት ልጅ ጋር እንተዋወቃለን። ስሟም ሜሪያን ሲሆን እሷም በንጉሱ መታጠቢያ ክፍል ውስጥ በሚያምር ሁኔታ እያንጎራጎረች ነው። ወዲያውኑም አገልጋዩ ብሮሜልድ ወደ እሷ መጥታለች እና እንድትዘጋጅ ስትጠይቃት ማሪያንም ከመታጠቢያ ገንዳው ስትነሳ የብረት መሰል ፓንት እንዳደረገች እናያለን። አባቷም ንጉሱ እሷን ከክፉ ሰዎች ሊጠብቃት ስለፈለገ ነው እንዲህ ያደረገው። ነገር ግን እንዳለመታደል ሆኖ የብረት መሰል የፓንቱ ቁልፍ ከጠፋ ቆይቷል እና ማሪያና መቆለፊያውን የሚከፍትላትን ሰው በተስፋ ትፈልግ ነበር። በሚቀጥለውም ትዕይንት ላይ የወንዶችን ቡድን በራፕ ሙዚቃ ሲደንሱ እናያለን። ከዳንሰኞችም አንዱ ልዑል ጆን እና ሼሪፍ እንግሊዝን እንዴት እንደያዙ እና በሰዎች ላይ ከባድና ፍትሃዊ ያልሆነ ግብር እየጣሉ ነው እያለ ይዘፍናል። በኢየሩሳሌም የሚገኘው ካሊድ እስር ቤት ውስጥ ከፊልሙም ዋና ገጸ ባህሪ ጋር እንተዋወቃለን። ሮቢን ሁድ በመስቀል ጦርነት ተይዟል እና በጣም ወደሚታወቀው የእስር ቤቱ ክፍል እየተወሰደ ነው። እዚያም ከጠባቂዎቹ አንዱ ማን ወደዚህ እንደላከው ጠየቀው። ጠባቂዎቹም መልስ ለመስጠት ፈቃደኛ አልሆኑም። አንድ አስኒዝ ከተባለ እስረኛ ጋር ሮበን ይተዋወቃል። ጠባቂውም በሰንሰለት እጁን አሰረው። እሱም ከሄደ በኋላ ሁለቱም እስረኞች ራሳቸውን ያስተዋውቁና ወዲያውኑም ጓደኛሞች ይሆናሉ። ብዙም ሳይቆይ ለማምለጥ እቅድ አወጡ እና ሰንሰለታቸውን የያዘውን ሌላውን ብረት ይረግጡታል። እንደ እድልም ሆኖ ይሰበርላቸዋል እና ራሳቸውንም ነፃ ማድረግ ችለዋል። ከዚያም ሁለቱም በእስር ቤት ውስጥ ያሉትን ሁሉንም ነፃ ያወጧቸዋል። ሁሉም በአየር መናፈሻው በኩል ያመልጣሉ። ከዚያም ሮበንና አስኒዝ በባህር ዳርቻ ላይ ናቸው። ሮበን አስኒዝ እንዲያመልጥ ስለረዳው ምስጋናውን ገለጸለት። የጓደኝነት መልእክት እንደመሆኑም መጠን በማንኛውም መንገድ ሊረዳው ቃል ገብቶለታል። ይህን የሰማው አስኒዝ የልጁ ንብረት የሆነውን ፎቶ ከኪሱ አወጣ። ፎቶውም የእህቱ ሲሆን ለሮበንም ፎቶውን አስረክቦ በእንግሊዝ የሚገኘው ልጁን እንዲንከባከበው ጠየቀው። ሮበንም በመሆኑ የቃሉ ታማኝ በመሆኑ እህቶቹን ለመንከባከብ ቃል ገብቶለታል። እናም ቦታውን ለቆ ይሄዳል። ሆኖም እንደተለመደው በጀልባ ከመጓዝ ይልቅ ከኢየሩሳሌም እስከ እንግሊዝ ድረስ እየዋኘ ይሄዳል። ከደረሰም በኋላ በፈረስ ላይ ተቀምጦ ወደ ቤቱ ይሄዳል። የሚገርመው በመንገድ ላይ አንዳንድ የእንግሊዝ ወታደሮች አፍሪካውያን የሆነውን ሰው ሲደበድቡ ተመለከተ። በአካባቢው ሌሎች አፍሪካውያን ስለሌሉ የአስኒዝ ልጅ መሆኑን በፍጥነት ወስኗል። ልጁን ለማዳን በፍጥነት ወደ እነሱ ይሄዳል እና ባለው የትግል ብቃቱ ሁሉንም ወታደሮች ብቻውን ያሸንፋል። ከዚህም በኋላ ሁለቱም በፈረስ ላይ ወጡ። የሚሄዱትም ወደ ሩበን ቤት ሲሆን እዚያም ሲደርሱ ቤቱን በአንድ ሰው የተወሰደ አገኙት። ሩበንም ተናዶ ከሰውየው ጋር ሰጣ ገባ ውስጥ ገባ እና ምን እየሆነ እንዳለ ጠየቀው። ሰውየውም አንድ የተጠቀለለ ወረቀት ሰጠው። እናም ሩበን የተሰጠውን ወረቀት በሚያነብበት ጊዜ ንጉሱም ጆን ግብር በወቅቱ ባለመክፈሉ ቤቱ እንደተነጠቀ አወቀ። ምንም እንኳን ሩበን ኢየሩሳሌም እንደታሰረ በማስረዳት ግብር መክፈል እንደማይችል ቢነግረውም ሰውየውም አልሰማም በማለት ቤቱን ወሰደው። ቤቱን በሚወሰድበት ሰዓት አይነ ስውር አገልጋዩ ቢልከን በመጸዳጃ ቤት ላይ ነበር። ከረጅም ጊዜ በኋላ በመገናኘታቸው ደስተኛ ሆኗል። ነገር ግን ብዙም ሳይቆይ ሩበን አባቱ መሞቱን ሲነግረው በጣም አዘነ። ይባስ ብሎ ብሊንከን እናቱን፣ ወንድሞቹን፣ ውሻውና ድመቱ ሳይቀሩ እንደጠፉ ነገረው። ሮበንም በጣም ስላዘነ ብሊንከን አንገቱ ላይ ያደረገውን ሐብል ለሮበን ሰጠው። ይህም የአባቱ የመጨረሻ ስጦታ መሆኑን በመጥቀስ ሰጠው። ብሊንከንም ይህም በመላው ዓለም ላይ ያለ ታላቅ የሀብት ቁልፍ ነው በማለት ይሰጠዋል። ከጥቂት ቆይታም በኋላ ሮበን የአስኒዝን ልጅ ከብሊንከን ጋር ያስተዋውቀዋል። ሶስቱም እያወሩ እየሄዱ ሳለ አንድ ልጅ ከጫካ ወደ እነሱ እየሮጠ መጣ። ልጁንም አረጋጉትና ለምን እንደሚሮጥ ጠየቀው። የንጉሱ ሼሪፍ ወታደሮች እያሳደዱት እንደሆነ ነገራቸው። ብዙም ሳይቆይ ሼሪፍ ወደ እነሱ ሲደርስ ሩበንም ልጁን እንዲመልስለት ጠየቀው። ነገር ግን ሩበን አሳልፎ ለመስጠት ፈቃደኛ አልሆነም። በሁኔታውም ሁለቱም ጠብ ውስጥ ይገባሉ። ሩበንም ሼሪፉን በሁሉም ሰው ፊት ያዋርደዋል። ከዚያም ያስፈራራውና እንዲሄዱ ያደርጋቸዋል። በኋላም የኖቲንግሃም ሼሪፍ ልዑል የሆነውን ጆን ጋር ይሄዳል እና ሮበን የሚባል አንድ ግለሰብ እነሱ ጋር እንደሚመጣ ገለጸለት። እሱም በመቀጠል የንጉሱ ወንድም ነኝ እንጂ ዋናው ንጉሱ አይደለሁም በማለት መለሰለት። ንጉሱም በመስቀል ጦርነት ለመታገል እንደሄደ እናውቃለን። ሆኖም እንደ ወንድሙ ፍትሐዊና ደግ ገዢ መንግስት ከመሆን ይልቅ ለራሱ ጥቅም ሲል በሰዎች ላይ ከባድ ግብር እየጣለ ነው። እንደተጠበቀውም ዜናው ጆንን ያስፈራዋል እና ሁኔታው የሚፈታበትን መንገድ ማሰብ ይጀምራል። ምንም መፍትሄ ሳያገኝ ከጠንቋዩ ምክር ለመቀበል ወደ እስር ቤት ይሄዳል። የጠንቋዩም ስም ላትሪን ሲሆን ጆን ሁሉንም ነገር ለጠንቋዩ ተናገረ እና ሮበንን የሚያሸንፍበትን መንገድ ይጠይቃታል። ጠንቋዩም እሱን ለመርዳት ተስማምታለች። በሌላም ቦታ እነ ሮበን ወደ ቤተ መንግስት ሲጓዙ ሊትል ጆን የሚባል ሰውዬ ድልድዩ ላይም ቆሞ ያያቸዋል። ሮበንም እንዲያሳልፈው ይጠይቀዋል። ነገር ግን ሊትል ጆን በመጀመሪያ የክፍያ ቀረጥ መክፈል እንዳለባቸው ይነግረዋል። ሩበንም እምቢ በማለቱ ሁለቱም በዱላ ይጣላሉ። ምንም እንኳን ዱላው ቢሰበርም ሩበንም ሊትል ጆንን ይጥለዋል። ወንዙም እንዳይወስደው ምንም ውሃ የለውም። የሚገርመውም ነገር ሊትል ጆን መዋኘት ስለማይችል በኩሬ ውስጥ ለመስጠም ይሞክራል። ሩበንም እንደዛ ያለ በሚቀልድበት ጊዜ የእውነት ስለከበደው ያግዘዋል።
ሊትል ጆንም ስላዳነው ያቅፈዋል እና የቡድኑ አባልም ያደርገዋል። ከመሄዳቸውም በፊት ሊትል ጆን የቅርብ ወዳጁን ጠራ። ስሙም ዊል ሲሆን ከእነሱም ጋር ያስተዋውቃቸዋል። ዊልም ቀስት በሚቀሰትበት ጊዜ በሚጠቀማቸው ቴክኒኮች መቆራረጥ ይችላል። ከተዋወቁም በኋላ አምስቱ ወደ ንጉሱ ጆን ቤተ መንግስት ጉዟቸውን ጀምረዋል። ይህም በእንዲህ እንዳለ ልዑል ጆን እና ሼሪፍ በቤተ መንግስት ውስጥ ድግስ ደግሰዋል። ብዙም ሳይቆይ የጆን እህት ልጅ ማሪያና ወደ እነሱም ቀርባ ክብረ በዓሉን ታከብራለች። በማሪያና ውበት የተናደደው ሼሪፍ ወዲያውኑም እሷን እያየ ማሽኮርመም ጀመረ። ነገር ግን እሷ ምንም ትኩረት አልሰጠችውም። በዚህም ጊዜ ሮበን በትከሻው ላይ የሞተ አሳማ ወደ ውስጥ ይዞ ገባ እና በንጉሳዊ ጠረጴዛ ላይ ጣለው። በዚህም ጊዜ ማሪያና በድፍረቱ ታደንቀውና ከዚያም ራሱን እንዲያስተዋውቅ እድል ሰጠችው። ራሱንም ካስተዋወቀ በኋላ እጇን ሳማት። ይህም ሼሪፉን ያስቆጣዋል። እናም ሩበንን ለመዋጋት ይሟገታል። እንደጠበቀውም ሩበን ሼሪፍን ቀለል አድርጎ ይመታዋል። ከአቅሙም በላይ ስለሆነበት ጠባቂዎችን ለመጥራት ተገዷል። ሩበንም በጀግንነት እየተዋጋቸው ነው። የንጉሱ ጠባቂዎች ለተወሰነ ጊዜ ቢፈታተኑትም ከቡድኑ ጋር ማሸነፍ ጀምሯል። በድግሱ ላይ የታደሙትንም ሁሉንም ሕዝብ በማስደመም ሁሉንም የንጉሱን ጠባቂዎች ያሸንፋሉ። ሩበንም ከመሄዱ በፊት ንጉሱን ጆንን ግብሩን እንዲቀንስ ያስጠነቅቀዋል። አለበለዚያ በሚቀጥለው ጊዜ ያስወግደዋል። በሚቀጥለውም ትዕይንት ላይ ሊትል ጆን ንጉሱን ለመታገል የተወሰኑ ሰዎችን ይሰበስባል። ነገር ግን ሩበን በአሰልቺ ንግግሩ ሊያነሳሳቸው አልቻለም። ይልቁንም እንቅልፍ እንዲወስዳቸው ያደርጋቸዋል። የጓደኛውም ልጅ ይህን ሲመለከት ወደፊት ይሄድና የሚያነሳሳ ንግግር ያቀርባል። ምንም እንኳን ሶስት አረፍተ ነገሮችን ብቻ ቢያወራም ህዝቡ ተነሳሳ። እናም ከሮበን ጋር በእንግሊዝ አምባገነን ከሆነው ንጉስ ጋር ለመዋጋት ተስማምተዋል። በማግስቱም ጠዋት ሁሉም ወንዶች እንደ ሮበን ለብሰው ስልጠና ጀመሩ። ነገር ግን ወንዶቹ በጣም ሰነፍ ስለሆኑ ሰው እንዲመስሉ የተሰሩ እንጨቶችን እንኳን ማሸነፍ አልቻሉም። ይህም በእንዲህ እንዳለ በቤተ መንግስት ውስጥ ሼሪፍ ሮበንን ለማስገደል ዶን ጆቫኒ የሚባል የጣሊያን ማፊያ ጋብዟል። ጆቫኒም ከሁለቱ አጋሮቹ ጋር መጥቷል። ስማቸውም ደርቲ ኤዚዮ እና ፍሎቲን ሉካ። ይህም ሰው ባለብዙ የወርቅ ሜዳሊያ አሸናፊ ነው። ትንሽም ከተጨዋወቱ በኋላ በቤተ መንግስት ውስጥ የቀስት ውድድር በማዘጋጀት እንዲታለል እና ከፍሎቲን ሉካ ጋር እንዲወዳደር፣ ከዚያም ተሸንፎ ህዝቡም ሮበንን ሲቃወመው ደርቲ ሜዚያ በድብቅ ይገለዋል። እቅዱም ይህ ሲሆን ሁሉንም ሰው ያስደስተዋል። ምንም ቃል መናገር የማይችለው ደርቲ ኤዚያ እንኳን መሳቅ ይጀምራል። አንድ ቀን ምሽትም ማሪያና አገልጋዩን ቀስቅሳ ከቤተ መንግስቱ ሾልኮ ለመውጣት ሮበንም ስለሚያመጣው አደጋ ነግራት ለማሳመን ሞከረች። ከዚያም በቀላሉ እሺ አለቻት። ማሪያናም ፈረሷን ጠርታ ከላይ ሆና ዘላ ፈረሷ ላይ ጋለበች። ነገር ግን የምትዘለው አገልጋዩ በሚሆንበት ሰዓት ፈረሷ በቀላሉ ራቀቻት። ከዚያም ወደቀች። ከተወሰነም ጊዜ በኋላ ወደ ሮበን ካምፕ ደረሱ እና ማሪያና የሼሪፍን አንዳንድ ስራዎች ለእነሱ ገለጸችላቸው። መጀመሪያ ላይም ሮበን እሷን ለማዳን ቃል ገባላት። ነገር ግን ማሪያና በቤተ መንግስት ውስጥ የቀስት ውድድር ሊያዘጋጁ መሆኑን ስትነግረው ሁለተኛ ሀሳብ ማሰብ ይጀምራል። ምንም እንኳን ህይወቱ አደጋ ላይ ቢወድቅም ፌስቲቫሉ ላይ መገኘት አለበት። ከዚያም ሩበን ለወንዶች ትርኢት ማሳየት ጀምሯል እና ከመጋረጃው ጀርባ ሆኖ በኦፔራ ድምጽ መዝፈን ጀመረ። በዘፈኑም መሃል ሰይፍ በሚያወጣበት ጊዜ ከመጋረጃው ማዶ ያሉ ሰዎች ሌላ ነገር እንዳወጣ ያስባሉ። ትርኢቱም ካለቀ በኋላ ለማሪያና ያለውን ስሜት ለመግለጽ ሰው ወደማይኖርበት ቦታ ወሰዳት። ሆኖም ከእሷ ጋር መላፋቱን ሲቀጥል በብረት መሰል የተሰራ ፓንት እንዳረገች ተረዳ። ማሪያናም ከጋብቻ በፊት ምንም አይነት ወሲብ ማድረግ እንደማትችል እና እንዲህም አባቷ እንዳደረገ ነገረችው። ይህንንም በሚሰማበት ጊዜ ሮበን ሊስማት ሞከረ። ነገር ግን አገልጋዩን ብሮድሚር በፊታቸው መጥታ ቆመች። ከዚያም ሁለቱም በፈረሳቸው ሄዱ። በሚቀጥለውም ትዕይንት ላይ ወደ ቤተ መንግስት ይወስደናል። አመታዊ የሆነውም የቀስት ውድድር ሊጀመር ነው። የመጨረሻውን ሽልማት ለማግኘት ተስፋ በማድረግ ብዙ የተካኑ ቀስተኞች ከመላው ዓለም መጥተዋል። እንደተጠበቀውም የሮበን የቡድን አባላቶችም እዚያ አሉ። ነገር ግን ሴት መስለው መጥተዋል። በሌላም በኩል ሮበንም ሽማግሌ መስሎ መጥተዋል። ብዙም ሳይቆይ ውድድሩ ይጀምራል እና ሁለት ወንዶች ብቻ ናቸው ማዕከላዊ ነጥቧ መምታት የቻሉት። ሁለቱም እንደተጠበቀው ሉካና ሮበን ሲሆኑ ሼሪፍ ወዲያውኑ ሮበን መሆኑን አስተውሏል። ይህም በእንዲህ እንዳለ ደርቲ ኤዚዮ ሮበን ላይ ለመተኮስ ዝግጁ በሆነ አቅራቢያ በሚገኝ ግንብ ውስጥ ተደብቋል። በሉካና በሮበን መካከል የተደረገው የመጀመሪያ ዙር በአቻ ውጤት ሲጠናቀቅ አንድ ተጨማሪ ዙር እንዲያደርጉ ታዘዙ። በቀስቱም ሴንተሯን ከመታ በኋላ ኮፍያውንም አውጥቶ ሮበን መሆኑን ያሳያል። ይህም ማሪያናን አስደስቷታል። ሆኖም ተራው የሉካ ሲሆን ጥሩ ኢላማ ወስዶ በሮበን ቀስት ላይ ወጋ። ህዝቡንም ያስገርምና ለሉካ ማበረታታት ጀመሩ። በተመሳሳይ ጊዜ በሮበን ላይም ያፌዙበታል እና ተሸናፊም ይሉታል። ሮበንም በቀስት ውርወራ ውድድር መሸነፍ ስለማይገባው በድንጋጤ ውስጥ ነው።
ስለዚህም ሁሉም ነገር ደህና መሆኑን ለማረጋገጥ እንደ እድልም ሆኖ አንድ ተጨማሪ እድል እንደቀረው አገኘ። ንጉስ ጆንና ሼሪፍ የውድድሩን ሕግ መፈተሽ ጀመሩ። ጊዜ ሳያባክን ሮበንም ቀስቱን አወጣ። ነገር ግን ልክ ሊተኮስበት ሲል ሉካ ገፋው። ይህም ቀስቱን ወደ ላይ እንዲተኩስ አደረገው። የሚገርመውም ቀስቱ በአየር ላይ በመላው ታዳሚ በኩል ይጓዛል እና በቀይዋ center ላይ ያርፋል። በዚህም ምክንያት አሸናፊ ይሆናል። ይህም የንጉሱ እቅድ ጀግናቸውን አሸናፊ ለማድረግ ማንኛውንም ነገር ማድረግ እንደሚችሉ ያረጋግጣል። ሩበንም ድሉን በሚያከብርበት ሰዓት ምቀኛ የሆነውም ሼሪፍ እንዲይዙትና እንዲገድሉት አዘዘ። ይህም ማሪያናን ያስጨንቃታል። ስለዚህ ሼሪፍን ለማግባት ተሳለች። ነገር ግን ሩበን ከፈቀደ ብቻ ነው። ሼሪፍም ሀሳቧን ተቀብሎ ለሰርጉ ለመዘጋጀት ይሄዳል። በሚቀጥለውም ትዕይንት ላይ ሩበንን ለመግደል አንገቱ ላይ ገመድ ያደርጉበታል። ብዙም ሳይቆይ ሼሪፍ ከጠባቂዎቹ ጋር መጣ። በመቀጠልም ማሪያና በበዓሉ የሚያምር ልብስ ለብሳለች። የመጣችውም ከአባቷ ወንድም ከንጉስ ዮሐንስ ጋር ነው። የጋብቻ ስነስርዓቱም ይጀምራል። ሼሪፍም የገባውን ቃል ወዲያውኑም ይቀበላል። ነገር ግን ተራው የማሪያና ሲሆን ታመነታለች። ክስተቱም ለሮበን ቡድን እድል ይሰጣል። እናም ሮበን የታነቀበትን ገመድ በቀስት ይቆርጡታል። በዚህም ምክንያት የሮበን ሰዎች ከጠባቂዎቹ ጋር መዋጋት ሲጀምሩ ከባድ ጦርነት ተፈጠረ። በግርግሩ መካከል ሼሪፍ ማሪያናን ያዛትና ከእሷ ጋር ወሲብ ለማድረግ ወደ ክፍሉ አስገባት። ሆኖም ድንግልናዋን ለመውሰድ ሲሄድ በብረት መሰል የተሰራውን ፓንት አየው። የፓንቱንም መቆለፊያ በመሰርሰሪያ ለመስበር ሲሞክር ግን ምንም ሊሰበርለት አልቻለም። ከዚያም ሮበን ወደ ክፍሉ ገባ። እናም ሼሪፍ ሊወጋው ይሞክራል። እናም በሚጣሉበት ወቅት ተንጠልጣይ አምፖል የሆነው ተሰበረ። ከአምፖሉም የሆነ ቁልፍ ወጣ። የሚገርመውም ያ ቁልፍ የብረት መሰል ፓንት የሆነው ቁልፍ ነበር። ይህም የማሪያና ድንግልና እና የምድሪቱ ትልቅ ሀብት መሆኑን ያሳያል። ወንዶቹም ለተወሰነ ጊዜ ትኩረታቸው ይሳባል። ነገር ግን ብዙም ሳይቆዩ ትግላቸውን ቀጠሉ። ከረጅም ፍጥጫ በኋላም ሮበን በስህተት ሼሪፍን በሰይፍ ወጋው። ሼሪፍም ተጎድቶ መሬት ላይ በተዘረረበት ጊዜ ጠንቋይዋ ይህን ኪኒን ከዋጠ ከሞት ሊያድነው እንደሚችል ነገረችው። ነገር ግን የምትሰጠው እሷን ለማግባት ቃል ከገባ ብቻ ነው። ምንም አማራጭ ስለሌለው ሼሪፍም ተስማምቷል። ከዚያም ወደ ቤቷ እየጎተተችው ይዛ ትሄዳለች። በፊልሙም የመጨረሻ ትዕይንት ላይ ሮበን እና ማሪያና በሁሉም ሰው ፊት ተጋቡ። በዚህም ጊዜ ዋናው ንጉሱ ከመስቀል ጦርነት ተመልሶ ወንድሙም ጨካኝና ክፉ ንጉስ መሆኑን ኮነነ። በተመሳሳይም ሮበንም በጀግንነቱ ይሸልመዋል። ንጉሱም እንዲሁም የሮበንን ቤት ይመልሳል እና በሰዎች የሚጠሉ ኢፍትሐዊ ግብር ሰብሳቢዎችን በሙሉ አንስቷል። ከዚህም በኋላ ሮበን እና ማሪያናን በመጨረሻም ተሳሳሙ። ፊልሙም እዚህ ጋር ሲያበቃ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።